ባለፈው አዲስ እኮ stand up comedy አውጥቻለሁ። አይታችሁታል? እቺ ከአልኮል ነፃ ብለናታል። ይቺን ያች ምን ይውረድ እንግዲህ ስለ እነ ጌቹ ስለ እነ አብዬ የቀለድኳት። አይዟችሁ ነፃ ሁኑ፣ አይዟችሁ። ዛሬ እሷ ገራሚ ጨዋታ ነበረች እና ያው እሱን ኮሜዲ ካወጣው በኋላ ያው ብዙ ገጠመኞች አሉ። አብዛኛው ሰው ኧረ ይሄን ልጅ ሰቀሉት ይላላችሁ። ኧረ ይሄን ልጅ እንደዚህ ወጉት ይላላችሁ። እኔ በጣም አካብዳችሁታል ብዬ ነው የማስበው። አንዳንዶቻችሁ አካብዳችሁታል። ለመሰለ እኔ እነሱ ቢያዩት ራሱ እኔ ያላካብዱታል ብዬ አላስብም። አቶ ጌታቸው ቢያየው ምን ይላል? የምር የምር አቶ ጌታቸው ኮሜዲያን አማር የሚባል ልጅ የሰራውን ስራ አዩት ጌታዬ። Actually የኢትዮጵያ ኮሜዲውም አይመቸኝም፣ ኮሜዲያኖቹም አይመቹኝም። ምክንያቱም በጣም የመጨረሻ ነው፣ አይመቹኝም። ምክንያቱም ከሆነ ስትፈልግ አንድ ኮንደም ማን ነው ኮንደም ነው የሚሰጣቸውና አመቱን ሙሉ እንደፈለግ ታደርጋቸዋለህ። ስትፈልግ እንደ ህፃን ልጅ በኩርኩም ብለህ ትቀበለዋለህ። ምን ሰው ብዙ እንትን አይደለውም። ይሄኛውም አንዱ ጉቶ ነው ብዬ እኔ አይቼውም አላውቅም። ነገራችን ላይ ሲጀምር የማን ነው ጉቶ? እና የሆነ ሰው ነው recommend ያደረገኝ፣ አየሁት። ጥሩ ነው ይሞክራል፣ ግን በጣም ብዙ የሚቀረው ልጅ ነው። በጣም ብዙ ሳሳሉ። በነገራችን ላይ በ comment ጠፍቻለሁ ዩቲዩብ ላይ ከዛ በኋላ ማለት ነው። በ comment አምዬ ምን ነው ዩቲዩብ ላይ ጠፋሽ? ምን ይውረድ ብለሽ ቃሊቲ ወረድሽ፣ መቃብር ወረድሽ። በነገራችን ላይ ለሆነ ለ3 ወር ለ2 ወር ምናምን ተሸፋፍኜ ነው የሚሄደው። ሌባ ነው የምመስለው። ኮፍያ አድርጌ ማስክ አድርጌ ፈርቼ እናቴ እንዲህ ነው የጠገብኩት። ግን እናንተ ያንን ኮሜዲ ሰራ የመጨረሻ ጥጋብ አናቴ ላይ ወጥቷል። ማን አይዞህ እንዳለ መድኃኒዓለም የሚያውቀው። እኔ መድኃኒዓለም ነው ወዳጄ፣ ሌላ ወዳጅ የለኝም። ያን stand up comedy እኮ አሜሪካን ሀገር ሆኜ የአሜሪካን ሀገር ዜግነት ያለኝ ኮሎራዶ ሆኜ የለቀኩት ነው የሚመስለው። አሜሪካ ኮሎራዶ እንጂ የካባዱ የተቀመጠ ሰው እንደዚህ ቀልዳል። ለማንኛውም ግን ይመቸኝ። በዛ stand up comedy ያው ብዙ ነገር አይቻለሁ። አንድ ሁለት ገጠመኞች ልንገራችሁ። ኮሜዲውን ከማውጣቴ በኋላ እኔ አስገመግማለሁ። የድሮ ወዳጄ ነው፣ ማለዳ ኮከቦች ጀምሮ ነው የሚያቀኝ። ወንድሜ ወንድሜ ነው የምንባባለው እኔ እና እሱ ማለት ነው። እኔም ወንድሜ ነው የምለው እሱን ባለሀብት ስለሆነ። ከዛ ወንድሜ ወንድሜ በቃ እኔ ወንድሜ ወንድሜ ነው የምንባባለው። አሄድኩና አሳየሁት። እንደ ይህን ኮሜዲ ልለቀው ነበር ፈራው አልኩት። እንደዚህ አይ ምኑ ነው ፈራው ያልከኝ አለኝ። አረ ኮሜዲ እኮ ያስፈራል እኮ ያለን። ኧረ በእናትህ አትፍራ። ደ ቢያስፈራ ነገር አለው ደ comedy, this comedy ምንድን ነው? ልቀቀው። እፈራለሁ የምትል ከሆነ ደግሞ ና እኔ ጋ ትቀመጣለህ። ቤት ሞልቷል። አንድ ክፍል ቤት እሰጥሃለሁ። Why not? I'm your brother። ወንድም አይደለም እንዴ? ወንድም አይደለም እንዴ? ነኝ እኮ። ስለዚህ ና አለኝና አንድ ክፍል ቤት ሰጠኝ። እሱ ቤቱን ለቀኩት ማለት ነው ኮሜዲ። ከዛ የኔን ስልክ አጠፋፍቻለሁ። እውነተኛ ታሪክ ነው መጫወታችሁ። ልክ 2 ቀን አገር ሰላም ነው። በሁለተኛው ቀን ቲክቶኩ ፌስቡኩ ሲቀጣጠል በቴሌቪዥን ሁሉ አንዱ አሸባሪ አንዱ ምን ሲለኝ ብቻ ሲታይ ትዊተር፣ እናንተ ትዊተር ላይ ትዊት የተደረገ ኮሜዲ ነው። በነገራችን ላይ ትዊተር እኔ እነ ዶናልድ ትራምፕ እነ ኤሎን መስክ ሲጠቀሙት ነው የማውቀው አይደል? ማን ያልኩት? እስቲ ዶናልድ ትራምፕ ብል brother በልስ በል እስቲ ዶናልድ ትራምፕ በል። እኔ እንግሊዝኛ እየተማርኩ ነው አይባልም። ዶናልድ ትራምፕ። ኤሎን መስክ ሰምተህ አንዳንድ የሀገሩ መስክ ነው የሚያደርገው። ያልሆነ መስክ እንዳለው አይባልም። ኤሎን መስክ pronounce። እኔ እንግሊዝኛ ያስተማሩኝ ሰዎች ማን እንዳስተማራቸው እነሱ ራሱ መድኃኒዓለም ይወቀው። እና ትዊተር ላይ ትዊት ተደርጓል። አንተ እኔ አላየውም። ለካ በ comment ደግሞ በጣም አብዛኛው ሰው ወዶታል።
አንዳንድ ሰዎች ግን ይሄንማ እንደ አብሮ የተገኘውን ሁሉ ምናምን ብለውታል ለካ። ያቺን አይቷል ለካ። በሁለተኛው ቀን ምኝታ ክፍሌ ድረስ የመጣ እኔ የምልህ አምዬ ወይ ክፍሉ ተመችቶሃል? አዎ፣ ኧረ በጣም ተመችቶኛል። ኧረ ተው ተመቸህ? Okay. እኔም እንዲመች ነው የምፈልገው። እዚህ እኮ ቅርብ ጎረቤት ፖሊስ ጣቢያ ስላለ እንዳፈራ ብዬ ነው። እዛ ጥቁርና ቢጫው አየው፣ ጥቁርና ቢጫው ፖሊስ ጣቢያ እኮ ነው። እንዳትደነግጥ እኔ አለው እንዳፈራ ብሎኝ ሄደ። በሁለተኛው ቀን የሆነች ቁራጭ ወረቀት ይዞ መጣ። እኔ የምልህ አማንዬ እንደው ትናንት እኮ ለእኔ መናገር ፈርተህ ነው እንጂ ሳይ ፈርተህ። ኧረ እኔ አልፈራውም። ግድልም ግድልም ግድልም። ዞሮ ዞሮ ገዳም ለመሄድ ያሰብከው ሀሳብ በጣም ጥሩ ነው። ኧረ እኔ አላሰብኩም። ኮሜዲውን ያዩ ሰዎች ናቸው በጣም የሚስቁት። ኧረ እኔ አላሰብኩም አልኩት። እኔም ባስበው ዋናው idea ው ነው። ዋናው idea ው ነው። Idea ው አሪፍ ነው። ገዳም ሂድ አማንዬ፣ ገዳም ሂድ። አሁን ከእግዚአብሔር ጋር የምትገናኝበት ጊዜ ነው። Connect አድርገህ ከ God ጋር connect። ና ገዳም እንዴ ብዬ እሄዳለሁ? እኔ የባስ ትኬት እንኳን አልቆረጥኩም አልኩት። ይኸው ቆረጥኩልህ እኮ፣ ያዘው ያዘው፣ ትኬት እኮ ናት ይህች ያዛት። በሶ አላዘጋጀው፣ ዳቦ ቆሎ አላዘጋጀው አለ። 8 ኪሎ በሶና ቆሎ ይዞ ሊመጣ። ማታ እኮ ማማዬ ጋር አወራንና አዘጋጀንልህ። ጠዋት ወደ መናኸሪያ የሚወስድ መኪና አዘጋጅተናል። ሄደህ እረፍት አድርግ፣ የጽሞና ውሰድ። እዛው ሌሊት 10 ሰዓት እኔ አይኔን አልጠረኩም። አንድ ጎረምሳ ልጅ አለው፣ እሱ ሚስቱ ሆነው ለሶስት አቅፈው መኪና ውስጥ ከተቱኝ። የምር አማንዬ ከዚህ በኋላ አንተ እንዳትደውልልህ፣ እኔ እደውልልሃለሁ ማለት ነው። እደውልልሃለሁ። እንደገና ደግሞ እንደው ድንገት የሰይጣን ጆሮ ይደፈን፣ ግን ድንገት ተከፍቶ ቢሰማ እና ብትያዝ ምንድነው ግንኙነታችሁ ከተባልክ ኧረ ምንም እንዲሁ እንተያያለን እንጂ ምን ግንኙነት አለን ነው ማለት ያለብህ። ለመሰለህ አማንዬ፣ እንደምታውቀው እኔ ብዙ ሰራተኞች አሉኝ፣ እንደምታውቀው አራት ልጆች አሉኝ። አሁን ባለቤቴ ነፍሰ ጡር ነች። የልጅ አዋቂ ነህ አንተ ትረዳኛለህ። የልጅ አዋቂ ነህ። ለነገሩ ምን ማለባበስ ያስፈልገዋል? Seriously ውሰደው። የህይወት ጉዳይ እኮ ነው። አይደለም እንደሱ አይደለም ለመሰለ በቃ መልካም ጉዞ ይሆንልህ ብሎ ሄደ። ሰው አይደለም ፍጡር ነን፣ እንፈራለን። ስለዚህ ወደሚያስፈራው መድኃኒዓለም ሄድኩኝ ማለት ነው። ገዳም ሄድኩኝ። በነገራችን ላይ በዚህ ሰዓት ከአዲስ አበባ ስትወጡ ግን አንድ ነገር ልንገራችሁ እግረ መንገዴ field በማንኛውም ሁኔታ ከአዲስ አበባ ከወጣችሁ መቼ ትመለሳለህ ሲሉህ እኔ እንጃ እግዚአብሔር ነው የሚያውቀው ነው ማለት ያለባችሁ። አይደለም። አይ ለምን መሰላችሁ? አንዳንድ ሰው አለ፣ ሰሞኑን field እወጣለሁ፣ መቼ ትመለሳለህ? እርግጠኛ ነኝ ማክሰኞ እመለሳለሁ ይላል። ወንድሜ በዚህ ጊዜ ኢትዮጵያ ውስጥ ማክሰኞ ራሱ ተመልሶ እንደሚመጣ እርግጠኛ አይደለም። የምር አይደለም። ዝም ብዬ እኮ አይደለም። እኔ ገዳም ለአንድ ሳምንት ብዬ ነው የሄድኩት። መንገድ ተዘግቶ ወር ከሳምንት ነው የተቀመጥኩት። አዎ እሺ ወንድም አለም ካንተ ጀመርኩ። ከ10 100 ሲቀነስ ስንት ነው? አይ አንተ ባዮሎጂ ላይ ነው ጎበዝ። በነገራችን ላይ አንተ ባዮሎጂ ላይ ነህ። እሺ ከ10 ሲቀነስ 100፣ ከ10 ላይ 100 negative 90። አጨብጭብለት፣ አጨብጭብለት። Negative 90 ማለት የኔ መንፈሳዊ ህይወት ነው። እሺ በእውነት የኔ መንፈሳዊ ህይወት negative 90 ገብቷል። ይሄን ያወቅኩት ገዳም ሲሄድ ማርያም የዓመት ንግስ ነበረችና ሄድኩኝ። እኔ በእኔም በአብዛኛውም ሰው እንዴት እንዳፈርኩ ልነግራችሁ አልችልም። የዓመት ሁና ታቦት ወጥቷል፣ ይዘመራል፣ እልል ይባላል። ግማሽ የሚሆነው ሰው ስልኩን አውጥቶ ለቲክቶክ ቪዲዮ ይቀርጻል። አንተ እና ማለት ነው እኔ ድሮ ከታቦት 40 ክንድ ራቁ ሲባል ነበር የማውቀው አይደል? ቅረቡት አሉ እንዴ እንደገና እነሱ አይሉም እኛ አድርገነው ካልሆነ አንተ ይቀርጹታል፣ አይቀርጹም? ይቀርጿል። ታቦቱን ነው የሚቀርጹ። አንዳንድ ሰው close up ይቀርጿል። ወንድሜ
ታቦቱን እኮ አንድ ጊዜ እግዚአብሔር ቀርጾ ለሙሴ ሰጠው። አንተ ምኑ ነው የምትቀርጸው? ራስህን ብትቀርጽ አይሻልም? ራስህን ቅረጽ ወንድም አለ። እኔ 20 መዝሙር ሲዘመር አንድ አላውቅም። አንተ ሙዚቃ ነው የማውቀው ጠቅላላ። አረ መንፈሳዊ ሕይወቴ የመጨረሻ negative ውስጥ ገብቷል። እኔ መንፈሳዊ ሕይወት ስነሳው Donkey Tube ላይ የሚቀርቡ ልጆች አይታችኋል። በእርግጥ Donkey Tube ላይ የሚቀርቡ አንዳንድ ህፃናት ህፃን ልጅ ያላቸው ወላጅ እንጂ ራሳቸው ህፃን ልጅ አይመስሉም። ግን ዞሮ ዞሮ አንዲት ሶሊያና የምትባል ልጅ 8 ዓመቷ ነው። በ8 ዓመቷ ውዳሴ ማርያም ከሰኞ እስከ እሁድ ጨርሳ፣ መልክአ ማርያም መልክአ ኢየሱስ ጨርሳ ወንጌል የጀመረች ልጅ አይቻለሁ። ሶሊያና ነው ስሟ። በስንት ዓመቷ? በ8። ይህን ደግመዋለሁ። በስንት ዓመቷ? እሰይ፣ እኔ በ8 ዓመቴ ማለት ነው። እኔ በእሷ እድሜ እያለሁ እናቴ ራሱ አቡነ ዘበሰማያት አትችልም ነበር። የምር እታተይ ማለት ነው። እታተይ አቡነ ዘበሰማያት አትችልም። ይኸውልህ ማታ ጸሎት ታደርጋለች፣ ማዘር ጸሎት ታደርጋለች። ልክ ጋደም ትልና አልጋዋ ላይ ተመስገን ጌታዬ፣ ክብር ምስጋና ይግባ፣ ክብር ምስጋና ልጆችን አውለህ ያገባህልኝ ቸሩ መድኃኔዓለም፣ ጉልበቴን የሰጠኸኝ፣ ጤናዬን የሰጠኸኝ፣ ስምህን እንዲህ ብዬ እጠራለሁ። አቡነ ዘበሰማያት። አቡነ ዘበሰማያት፣ በሰማያት እንደምትኖር የታወቀ የኔ ጌታ። ልቦናዬን አንተ ታውቀዋለህ ብላ ለጥ ነው የምትለው። እናቶች ይመቹኛል። ልቦናዬን አንተ ታውቀዋለህ የምትለው ነገር አለ። እና እኔ አብዛኞቹ እናቶችን የማውቃቸው በፊት ማለት ነው ወንጌል ማውራት አይችሉም። በነገራችን ላይ ብዙ እናቶች የድሮ መኖር ነው የሚችሉት። ለመሰላችሁ የኔ እናት አሁን አቡነ ዘበሰማያት አትችልም፣ ግን ህይወቷ ምን ይመስላል ካላችሁኝ ምግብ ቤት ነበረን። ሻይ፣ ዳቦ፣ ሻይ ምግብ ቤት እንሸጣለን። ከዛ ምን ታደርጋለች? አብዛኞቹ ደንበኞቻችን የቀን ሰራተኞች ናቸው። ልክ ምሳ ሰዓት ሲመጡ አንድ ሰው አንድ ዳቦ በሻይ ሲበላ ካየች እንባዋ ነው የሚመጣው። አፈር ልብላ፣ አፈር ልብላ፣ ጭቃ ሲቦካ ውሎ አንድ ዳቦ ምን ይበቃዋል እናትዬ ብላ አንድ ዳቦ ትጨምራለች፣ ሻይ ትጨምራለች። ሁለት ሰዎች መጥተው አንድ በየአይነት ካዘዙ አለቀ ነገሩ። አፈር ልብላ፣ አፈር ልብላ፣ ሲሚንቶ ሲያቦኩ ውለው ይኸው ፊታቸውን እንኳ ይኸው አመዱ ቡን ቡን ብሎባቸው አፈር ልብላ ብላ ግማሽ እንጀራ ትጨምራለች፣ ወጥ ትጨምራለች። አንተ ምግብ ቤቱን ዝክር ቤት ነው የምታደርገው። እኔ አስተናጋጅ ከሆንኩ ጦርነት ነው። እናቴ ጋር እኔ እመጣለሁ። እኔ አንቺ እያለሽ አያልፍልኝም። በቃ እኔ አንቺ እያለሽ አልነግድም። እኔ አላተርፍም። በቃ አላተርፍም። ምን ብለህ ፈልገሽ ነው? እሪ ነው የምልባት። የእናቴ ደግነትና የኔ ቋጣሪነት ይለያል። ቁመቴም ቁጥር ነው። የመጨረሻ የመጨረሻ ጦርነት።
ለድካሞ asset የሚመጥን በመሃል አዲስ አበባ በ10% ቅድመ ክፍያ ብቻ 50% ከባንክ ጋር የተያያዘ በ aluminum formwork የሚገነባ ግንባታው 40% ደርሷል። አምስት የልጆች መጫወቻ ሜዳ አሉት። አምስት ሊፍት የተገጠመለት፣ አምስት የመዋኛ ገንዳ ያለው ቦታው የኤምባሲና የዲፕሎማቶች መኖሪያ ስለሆነ ቢሸጡት ቀርቶ ቢያከራዩት በዶላር ያፍሱበታል። ዛሬውኑ ይደውሉ።